ሰላም ሰላም ቤተሰብ፣ እንዴት አደራችሁ? እንዴት አረፈዳችሁልኝ? እንዴት ቆያችሁ? በያላችሁበት ሰላማችሁ ይብዛ። እንግዲህ ዛሬ እጣ ይወጣል ማለት ነው። እንደኔ ቲኬት የገዛችሁ እህቶቼ ተዘጋጁ። ባለፈውም አረብ ሀገር የሚኖሩ እህቶቻችን ናቸው የቤት ባለቤት የሆኑ ማለት ነው። አይታወቅም፣ እድል መሞከር ነው። ምንም ማለት አይደለም። 2000 ብር እድላችንን መሞከር። አንዳንዴ እኔ እኮ እድል የለኝም፣ ጠማማ እድል ነው ያለኝ ምናምን እንላለን እና አይታወቅም የፈጣሪ ነገር። እንግዲህ እቺ ሁለት እህቶቻችን ለ10፣ ለ7 ዓመት፣ ለብዙ ዓመታት አረብ ሀገር የቆዩ ናቸው። እኔ በጣም ነው ደስ ያለኝ። ይገባቸዋል። ስለሚገባችሁ ፈጣሪ የዚህ ባለቤት አድርጓልና እኛንም ፈጣሪ እነሱን እንደተመለከተ እኛንም ይመልከተን። ሁላችሁም ሞክሩ እድላችሁን። እንግዲህ ይቀጥላል። በዚህ ብቻ እንትን አይልም። ትላንትናም እያየው ነበረ፣ ዊልቸር ሲሰጡ ነበረ የሰክሰስ ድርጅት እንግዲህ ከሀቢባ ጋር ማለት ነው። ሀቢባ ኢትዮጵያ ሄዳ የእውነት በጣም መልካም ስራ ነው እየሰሩ ያሉት። ስንቱ ስንቱ ማለት ነው ከቤት ሳይወጣ ፀሐይ ሳይ እንግዲህ መውጣት እየቻለ ዊልቸር በማጣት ማለት ነው ቤት ውስጥ ለብዙ ዓመታት የተቀመጡ አስባቸዋል። ይህንን እድል ውጭ ሲወጡ እንደ ማንኛውም ሰው በዚህ ዊልቸር ውጭ መውጣት ይችላሉ ማለት ነው። በጣም መልካም ስራ ነው እየሰሩ ያሉት። የሰክሰስ የሚባለው ድርጅት follow እያደረጋችሁ ቲክቶክ ላይ ማለት ነው። ሁላችሁም እድላችሁ ሞክሩ። አይታወቅም ፈጣሪ ምን ይዞልን እንዲመጣ የምናውቀው ነገር የለም። ያው ሎተሪ ሎተሪ በሉት፣ ያው እንደ ሎተሪ ነው፣ መሞከር ነው። ሁሌም መሞከር ነው። እድላችሁ እድል የለኝም ብላችሁ አታማርሩ። አይታወቅም፣ የፈጣሪ ስራ አይታወቅም። እንግዲህ እነዚህ ልጆች ለብዙ ዓመታት አረብ ሀገር የቆዩ፣ አንደኛውማ ጭራሽ ቤት ፈርሶባታል ማለት ነው። ቤት ሰርታ ምናምን ነገር ያው አይታችኋል ብዬ አስባለሁ ታሪኳን ስለምትከታተሉ ማለት ነው። ቲክቶክ ላይ ስትናገር ነበርና ቤት ፈርሶባት ምናምን ነገር አያችሁ። ፈጣሪ በአንድ ነገር ስታጡ በአንድ ነገር ይክሳችኋልና ሁላችሁም እድላችሁ ሞክሩ። እንግዲህ እኔም ሁለት እጣ ገዝቻለሁ በአያቴና በራሴ ስም። በጣም አያቴን ስለምወዳት በእሷ ስምና በራሴ ስም ሁለት እንትን ነው የገዛሁት ማለት ነው። ምንም ማለት አይደለም። ሁላችሁም ሞክሩ። ለእኔም ደግሞ ጸልዩልኝ። እንደው ለሁላችንም ፈጣሪ የቤት ባለቤት ያድርገን። የምር እኔ ቤት ብኖረኝ ማለት ነው ኢትዮጵያ ውስጥ አረብ ሀገር ከአረቦች ጋር ሊዳረቅም የእውነት እና ፈጣሪ ለሁላችንም ማረፊያ ይስጠን። ያው ደህና ህይወት ቤት እንዲኖረን ነው አይደለም የምንፈጋው በሰው ሀገር እና ፈጣሪ ለሁላችንም ቤት ይስጠን፣ የምናርፍበት መጨረሻችንን ያሳምርልን። ቤት የመሰለ ነገር የለም። ቤት ካላችሁ ምንም ምንም ያለውን ነገር በልታችሁ ቤታችሁ ውስጥ ታድራላችሁ እና ቤት ግን ከሌላችሁ፣ ቤት ክራይ ውስጥ የምትኖሩ ከሆነ ግን በየወሩ የቤት ክራይ ያሳስባችኋል እና እንደው ፈጣሪ ቤት የመሰለ ነገር የለም። ቤት ይስጠን ነው የምለው እህቶቼ፣ አይዟችሁ። ቤት ከሌላችሁ ደግሞ መኖር አትችሉም እያልኩ አይደለም፣ ግን ካላችሁ more በጣም ደስ ይላል። ቤት ካላችሁ በጣም ነው ደስ የሚለው። በቃ በቤታችሁ እንደፈለጋችሁ የት ወጣችሁ የት ገባችሁ ብሎ የቤት ኪራይ ደረሰ ምን የለም ሀሳብ የለም ማለት ነው፣ ቤት ካላችሁ ማለት ነው። እንዲህ እንግዲህ ፈጣሪ ሁላችንም ይመልከተን። ያው በእርግጥ እኔ ቤት ሰርቻለሁ፣ ግን ለቤተሰቦች ነው የሰራሁት። እንግዲህ የእነሱ ምርቃት እኔንም ይመልከተኝ፣ መጨረሻዬን ያሳምርልኝ። የቤተሰብ ምርቃት ያው ጥሎ አይጥልም እህቶቼ። ቤተሰብ ያው ብዙ ዋጋ ከፍሎ ያሳድጎናል። ለእነሱ ደግሞ ግዴታ ማድረግ አለብን ብዬ አስባለሁ እና የነሱ ምርቃት እንግዲህ ፈጣሪ መልካም ነገር ይዞልኝ እንድመጣ ተስፋ አድርጋለሁ። ቤት ደግሞ ስለ ቤት ይሄ እጣ አልደረሰኝም ማለት ሌላ chance የለኝም ማለት አይደለም እህቶቼ። ሁሌም ተስፋ አትቁረጡ። ፈጣሪ የተሻለ ነገር ያመጣል ብላችሁ መልካም ነገር ማሰብ ነው። ሁላችሁም እድላችሁን እንግዲህ ሞክሩ። ዛሬ በኢትዮጵያ 1 ሰዓት መሰለኝ ይወጣል ማለት ነው። ሁላችሁም በሀቢባ ቤት እንግዲህ ተዘጋጁ። እድላችሁን እንግዲህ ሞክሩት። እኔ ደግሞ ዋትሳፕ ላይ የተላከልኝ እንትን ቲኬት ጠፋ። በሚገርመው ነገር ምን delete እንዳደረገው አላውቅም።
እንትን ስነካው እምቢ አለኝ ማለት ነው። አላውቅም ምን እንደሚሆን። እንግዲህ የሚሆነውን አብረን ማየት ነው። የዚህ እድል ባለቤት የሚሆነውን በጉጉት መጠበቅ ነው። ሁላችሁም ደግሞ ግዙት፣ ቲኬት ግዙ። የአሁኑ ደግሞ ለየት ይላል። እጣ እስከ 10 ነው መሰለኝ የሚወጣው። እስከ 10 ያለው ነገር ምን እንደሆነ አላውቅም። ባለ አንድ፣ ባለ ሶስት መኝታ ቤት፣ ባለ ሁለት እንደዛ መሰለኝ። ባለ አንድ ስቱዲዮ ያለ አይመስለኝ። ስቱዲዮ አለ እንዴ? ስቱዲዮ ብዙዎቻችሁ አታውቁም። ስቱዲዮ ማለት kitchen ና ሽንት ቤት አለው እና እንትን ሳሎን፣ መኝታ ቤት የለውም። ግን እንደዚህ በመጋረጃ ከፍላችሁ ምናምን መኝታ ቤት ማድረግ ትችላላችሁ። ስቱዲዮ ያለ መሰለኝ። ባለ አንድ አለ፣ ባለ ሁለት፣ ባለ ሶስት እና ብርም አለው መሰለኝ ሽልማት። እስከ 10 ነው ዘንድሮ ሽልማቱ ማለት ነው። እንግዲህ ፈጣሪ የዚህ ባለቤት የሚያደርገውን እንግዲህ ፈጣሪ የሚወደውን ነው ማለት ነው። እህቶቼ ሁላችሁም ሞክሩ። እንዴት ቲኬት ነግሬያቸዋለሁ ባለፈውም። ቲኬት ኢትዮጵያ ላለ ቤተሰቦቻችሁን እኔ ላክስቴ ልኬ ነው በኢትዮጵያ ንግድ ባንክ እንግዲህ በሁለት ሰው እጣ 4000 ብር አስገብቼ ቲኬት እንትን ያልኩት ማለት ነው። ለማታውቁት እንዴት ነው ቲኬት መግዛት የሚቻለው ለምትሉ ሰክሰስ ስልክ ቁጥር አለ፣ ከፈለጋችሁ እሰጣችኋለሁ። ሰክሰስ ብላችሁ ቲክቶክ ላይ Success Plus ብላችሁ search ስታደርጉ የነሱ ይመጣል ማለት ነው። የሰክሰስ ፕላስ ድርጅት ስልክ ቁጥራቸው ምናምን እንዳለ ተደርድሮ ነው የሚመጣው። ግን በሀሰተኛ ብዙዎቹ አሉ። ትክክለኛው እኔ ያስኩት አለ ማለት በእንደዚህ በሀሰተኞች በሰክሰስ ፕላስ ብሎ እንትን በሀሰተኞች እንትን የሚሉ ስላሉ ማለት ነው። እንዳትበሉ ጥንቃቄ ያድርጉ። መበላትም ያው ሌቦችም እንደዚህ የሚያደርጉ አጨበርባሪዎች ስላሉ ማለት ነው። እንዴት ይገዛል ለምትሉ ልጆች ያው ስልክ ቁጥሩ አለ። በዋትሳፕ ነው፣ በሌላ በኢሞ ምናምን አይመልሱም። በዋትሳፕ ቀጥታ እንትን ቲኬት መግዛት ፈልጌ ነው ምናምን ይላሉ። ከዛ እነሱ voice ያስቀምጣሉ። እያንዳንዱን ነገር እያንዳንዱን step ይነግራቸዋል ማለት ነው። ከዛ በኋላ ኢትዮጵያ ላለው ቤተሰቦቻችሁ ብር ትልኩና ከዛ ደረሰኝ፣ ይህ ብር የላካችሁበትን ደረሰኝ ከዛ በዋትሳፕ ትልካላችሁ ማለት ነው። ከዛ በኋላ ያለውን ነገር በ voice ይናገራሉ። ከዛ ቲኬት ነገር አለ፣ እሱን ይልካሉ። እኔ ደግሞ ጠፍቶብኛል፣ ምን እንደ አላወቅኩም እንግዲህ ምን እንዳጠፋው ጠፍቶብኛል ማለት ነው። እና መግዛት ከፈለጋችሁ እህቶቼ እንደዛ አድርጉ። ኢትዮጵያ ላሉ ቤተሰቦቻችሁ ደውላችሁ እነሱ ብር ያስገባሉ። ከዛ ያንን ደረሰኝ ፎቶ አንስቶ ይልካሉ። ከዛ እናንተ ደግሞ በዋትሳፕ ለነሱ ትልካላችሁ ማለት ነው። በእንደዚህ ነው ማለት ነው። ቲኬት መግዛት ለምትፈልጉ እህቶቼ ሞክሩ። በማይረባ ነገር የምናጠፋው ነው። 2000 ብር ምንም ማለት አይደለም። እድል መሞከር አንዳንዴ ጥሩ ነው። እኔ እኮ እድል የለኝም፣ ጠማማ እድል ነው። እኔም በእርግጥ እድል የለኝም ማለት እንደዚህ ቲኬት ምናምን፣ ቲኬት አልኩ ደረሰ ምንድን ነው ሎተሪ ብዙ ጊዜ ሰው ይቆርጣል። ቆርጬ አላውቅም። በእርግጥ ግን የሆነ ብዙ ነገር እሞክራለሁ፣ ግን እኔ እድል የለኝም፣ አላውቅም። እንደዚህ ማማረር የለብኝም። ፈጣሪ ደግሞ የተሻለ ነገር ያመጣል ብዬ አስባለሁ። እና ሁሌም እድላችሁ ሞክሩ እህቶቼ፣ ተስፋ አትቁረጡ። ፈጣሪ ለሁላችንም ስደት ላይ የምንኖረው ለሁላችንም ቤት ይስጠን። የእውነት ቤት የመሰለ ነገር የለምና ለሁላችንም ፈጣሪ ቤት ይስጠን እላለሁ እህቶቼ፣ ወዳችኋለሁ። ስለምትከታተሉኝ፣ አዳዲስ የሆናችሁ ደግሞ subscribe፣ like፣ share ም እያደረጋችሁ አበረታቱኝ። ስለምታበረታቱኝም በርቺ ስለምትሉኝም አመሰግናለሁ። ወዳችኋለሁ። በያላችሁበት መልካም ጊዜ፣ መልካም ቆይታ። ቻው።